የዚህኛው አምስተኛ ሕግ ማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ክፉን በክፉ አትመልሱ፣ ክፉን በክፉ አትመልሱ። ይሄ በተለይ ለክርስቲያኖች በጣም ወሳኝ የሆነ ሕግ ነው። ወይም ደግሞ ክርስቲያኖች በደንብ ሊያውቁት የሚገባ ሕግ ነው። ከእግዚአብሔር መንግሥት እንዳይጎድል። አሁን እዚህ ቤተክርስቲያን የመጣ ሰው፣ እዚህ ጉባኤ ላይ የተሳተፈ ሰው፣ በቤተ ክርስቲያን በ40ና በ80 ቀን የእግዚአብሔር ልጅነት ያገኘ ሰው ከእግዚአብሔር መንግሥት እንዲጎል ቤተክርስቲያን አትፈልግም ማለት ነው። ስለዚህ ቤተክርስቲያናችን ከእግዚአብሔር መንግሥት እንዳንጎል የእግዚአብሔር ትእዛዛቶችን ማወቅ መቻል አለብን ማለት ነው። እግዚአብሔር ከመንግስቱ አያጉለን። አሜን አትሉ? ስለዚህ ምን አለ ከፍ ብሎ ቁጥር 38 ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። አያችሁ፣ በብሉይ ኪዳን ላይ ጥርስ ያወለቀ ጥርሱ ይወልቅ ነበር። ዓይን አጠፋ ዓይኑ ይጠፋ ነበር። እንዲህ ያደረገ እንዲሆን ነበር። ስለዚህ እንደተባለ ሰምታችኋል። በነገራችን ላይ ክርስቶስ አዲሱን ሕግ ሲሰራልን መጀመሪያ ላይ ባለፈውም ስናነሳ እኔ ሕግና ነቢያትን ልሽር አልመጣሁም። ክርስቶስ ሕግና ነቢያትን ለመፈጸም ነው የመጣው። ሕግና ነቢያትን ለመፈጸም ነው እንጂ ለመሻር አልመጣም። ሕጎችን አጸናቸው እንጂ አልሻራቸውም። አሁን አንዳንድ ሰዎች ሕጎችን ሻራቸው እኮ በብሉይ ኪዳን ላይ የሚባሉ ሰው የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር የሱን ቤተ መቅደስነት ምን ይለዋል? ያፈርሷል ይላል አይደል? ስለዚህ አንድ ሰው ሰው እገላለሁ ቢል በብሉይ ኪዳን ላይ ሰው አትግደል ተብሏል። ቢገድል ቅጣት ይጠብቋል። በብሉይ ኪዳን ላይ መግደል አይደለም፣ በወንድም ላይ በክፉ አትቆጣ ተብሎ ነው የተሰራልን ማለት ነው። ወንድሙን ጨርቃም የሚል ሁሉ የገሃነም እሳት ይገባዋል፣ ወንድሙን ደንቆሮ የሚል ሁሉ የገሃነም እሳት ይገባዋል እያለ ክርስቶስ ወንድማችን እንዳንሳደብ ከስድብ በኋላ በበቀል ተነሳስቶ እሱ የሚወስደው እርምጃ ኃጢአት በደል እንዳይሆንበት አስጠንቅቆ ነግሮናል። ስለዚህ እየነገራቸው ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ ይላል። ክፉን አትቃወሙ፣ ዳሩ ግን ቀኝህን ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስም እጀ ጠባብን እንዲወስድ ለሚወድ ለመጎናጸፊያም ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛው ምዕራፍ ከእርሱ ጋር ሂድ። ለሚለምን ሁሉ ስጥ፣ ከአንተ የሚበደር ዘንድ ከሚወደው ፈቀቅ አትበል እያለ ይናገራል እዚህ የማቴዎስ ወንጌል። ከዛ በኋላ ያለው ሌላ ላይ ስለምናስቀምጠው ማለት ነው። ስለዚህ በዚህ ሕግ መሰረት በነገራችን ላይ ክፉን በክፉ ምን አትበል አትመልስ የሚለው የመጽሐፍ ቅዱስ ክፍል ወይም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው በብሉይ ኪዳን ላይ ጥርስ ያወለቀ ሰው ጥርስ እንዲወልቅ፣ ዓይን ያጠፋ ሰው ዓይኑ እንዲወልቅ፣ የሆነ ነገር ያደረገ ሰው የሆነ ነገር እንዲያደርግ፣ ተመሳሳይ ነገር እንዲያደርግ ነበር የሚፈቀድለት ነበር። ይሄንን እንደ ትእዛዝ አልተሰጠም፣ እንደ ትእዛዝ አልተሰጠም። ግን ሙሴ ሕዝቡን ይመራ ዘንድ ቀና መስሎት ይሄንን ሕግ አመጣላቸው ማለት ነው። ይሄንን ትእዛዝ ይሄንን የፍርድ አንቀጽ ሰራላቸው ማለት ነው። በቃ ከብቱን የገደልክበት ሰው ከብቱን ይገልብሃል፣ ዓይኑን ያወጣህበት ሰው ዓይንህን ያወጣል፣ እጅህን የቆረጠ ሰው እጅህን ይቆርጣል፣ የመታ ሰው ትመታለህ እያለ አውጥቷል ማለት ነው። ክርስቶስ ግን እግዚአብሔር ግን ይህንን ሕግ በብሉይ ኪዳን ላይ አልሰራላቸውም። በብሉይ ኪዳን ላይ የነበረውን ሕግ አቅንቶት ዓይን ስለ ዓይን ጥርስ ስለ ጥርስ ነበር። አሁን ግን ምንድን ነው ያለው? ዓይን ማውጣት አይደለም፣ ጥርስ ማውለቅ አይደለም፣ ክፉን በክፉ ምን አትበል አትመልስ። የሚገርም ሕግ ነው የሰራው ማለት። ስለዚህ ሙሴ መሪያቸው ነበረ። ሙሴ ከእግዚአብሔር ጋር የሚያገናኛቸው ነበረ። ሙሴ ስለ ሕዝቡ ጸሎት ይጸልይ ነበረ። እግዚአብሔር ደግሞ ሙሴን ከግብፅ አውጥቶ ማርና ወተት ወደምታፈልቅቷ ከተማ እንዲያገባቸው ከእግዚአብሔር ዘንድ ምን ብሏል? ተመርጧል። ስለዚህ በመንገድ ላይ ሲያስቸግሩ ርቱዕ የመሰለውን ሕግ ቀና የመሰለውን አንቀጽ ጨመረበት እግዚአብሔር ላይ በተሰጠው ሕግ ላይ ማለት ጥርስ ያወለቀ ጥርሱ ይወልቃል፣ ዓይንን ያጠፋ ዓይኑ ይጠፋል ብሎ ሕግን ሰራላቸው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ይሄንን ለውጦት ክፉን በክፉ ምን አትበሉ አትመልሱ። እኔ ለምሳሌ የሆነ ሰው ተሳስቼ ጥርሱን ባወልቅ ወይም ደግሞ በተንኮልም ሆነ በሆነ ነገር ባወልቅ ያ ሰው ለእኔ መልስ መስጠት ያለበት የኔን ጥርስ በማውለቅ ሳይሆን ክርስቶስ ይሰራልን ክፉ አድርጎብሃል፣ መልሰ ግን አንተ እሱ ላይ ምን አትበል፣ ምን አታድርግ፣ ክፉ አታድርግ እያለን ነው ማለት ነው። ግልጽ ነው። ግልጽ ይሄ ነገር ገብቷችኋል? ስለዚህ በዚህ ሁኔታ ነው እንግዲህ ክፉ የተባለው ምንድን ነው?
አሁን በመጽሐፍ ቅዱስ ላይ ክፉን በክፉ ምን አትበል አትመልስ አይደል የሚለው። ክፉ የተባለው ነገር ምንድን ነው የሚለው ነገሮችን እንመለከታለን ማለት ነው። እንግዲህ ክፉ የሚለውን በመጽሐፍ ቅዱስ ላይ በብዙ ጊዜ ተደጋጋሚ ጊዜ ተጠቅሶ እናገኛለን ማለት ነው። ቅዱስ ማቴዎስ ክፉ ብሎ የሚጠራው ሰይጣንን ነው። ሰይጣንን ክፉ ይለዋል። የሰው ልጆችን ክፋት የሚያሰራቸው የክፋት አባት ክፉ ሰይጣን ነው ይላል ቅዱስ ማቴዎስ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ ሰይጣን ያደረባቸው ሰዎችን ክፉዎች ይላቸዋል። ሰይጣን ዲያብሎስ ያደረባቸው ሰዎችም ክፉዎች ይላቸዋል። ማቴዎስ ወንጌል ምዕራፍ 13 ምዕራፍ 6 ቁጥር 13 ላይ ዲያብሎስ ያደረባቸው ሰዎች ክፉዎች ይላቸዋል። ክፉዎች ይላቸዋል። ማቴዎስ 6:13። ለእግዚአብሔር ሕግ የማይታዘዙ፣ ለእግዚአብሔር ሕግ የማይታዘዙ ኃጢአትን አብዝቶ የሚፈጽሙ፣ ለእግዚአብሔር ሕግ የማይታዘዙ ኃጢአትን አብዝቶ የሚፈጽሙ ወደ ዘለዓለማዊ ኩነኔ የሚጣሉ ሰዎች ወንጌል ክፉዎች ነው የሚላቸው። ማቴዎስ 13:48 ላይ ለእግዚአብሔር ሕግ የማይታዘዙ ኃጢአትን አብዝቶ የሚፈጽሙ ሰዎች ክፉዎች ይላቸዋል። ማቴዎስ ወንጌል 13:48 ላይ ማቴዎስ 13:48። የክርስቶስን ማዳን ክርስቶስን ያልተቀበሉ የእስራኤል ሰዎች አይሁዶችን ክፉዎች ይላቸዋል። ወይም ደግሞ የጨለማ ላይ የሚጓዙ መሆኑን ብርሃን የሆነ ክርስቶስን ያልተቀበሉ ክፉዎች ይላቸዋል መጽሐፍ ቅዱስ። ይህንንም ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ክፉን የሚያደርግ ሁሉ ብርሃንን ይጠላል ይላል። ክፉን የሚያደርግ ሁሉ ብርሃንን ምን ይላል? ይጠላል፣ ይጠላል። ስራውም እንዳይገለጥ ወደ ብርሃን አይመጣም ክፉ ነውና ይላል። እንግዲህ አስቡት፣ ክፉን የሚያደርግ ሁሉ ብርሃንን ምን ይላል? ይጠላል። ስራውም እንዳይገለጥ ወደ ብርሃን ምን አይልም? አይመጣም፣ አይመጣም። ምክንያቱም ጨለማ ከብርሃን ጋር፣ ጽድቅ ከኃጢአት ጋር ምንም አይነት ግንኙነት የላቸው። ስለዚህ ክፉ የሚያደርጉ ሰዎች ብርሃን ሆነ ወደ ክርስቶስ አይመጣም። ለምን? ስራቸውን ስለሚገልጽባቸው ማለት ነው። ስለሚገልጽባቸው፣ ስራቸውን ስለሚያውቅ። ለዚህ ነው ክርስቶስን የሚጠሉት እኮ አይሁዶች እኮ በነገራችን ላይ ማለት ነው። ስለሚያውቃቸው በሰሩት ስራ ብቻ በልባቸው የሚያስቡትን ነገር ያሰቡትን ነገር ክርስቶስ ያውቃል። ስለዚህ ወደ እሱ ሲመጡ ጠይቆት መልስ ያሳጣቸዋል። የሆነ ነገር ሲያደርጉ እሱ በሌላ እነሱ ባላዩበት መንገድ ይመልስላቸዋል። ስራቸው ክፉ ስለነበረ ክርስቶስን አብዝቶ ይጠሉ ነበር። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ክፉ የሚያደርግ ሁሉ ብርሃንን ይጠላል ይላል። በሀገራችን እኮ አንድ ሰው እኮ ኃጢአት ሲሰራ በደል ሲሰራ ጨለማን ተገን አድርጎ ነው አይደል? ጨለማን ተገን አድርጎ ነው። የሆነ ሰው የሆነ ቤትን ሊቦረብር ሊሰርቅ መምጣት ቢፈልግ ጨለማን ተገን አድርጎ ነው። በብርሃን ሊመጣ አይችልም። በክርስቶስ ፊት ጨለማዎች ስለሆኑ ክፉዎች ስለሆኑ በክርስቶስ ፊት መቆም አይችሉም ማለት። ስለዚህ ክፉን የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን ምን አይልም አይመጣም፣ ክፉ ነውና ብሎ ወንጌል የሚያስቀምጥልን ለዚህ ነው። ስለዚህ ክፋት ያለባቸው ሰዎች ወደ ብርሃን አይመጡም። ስለዚህ የመጀመሪያ ክፋት የሚመጣው ከዲያብሎስ ነው ማለት ዲያብሎስ ነው። የክፋት ሁሉ ምንጭ ዲያብሎስ ነው፣ ዲያብሎስ ነው። ከዛም ባሻገር ጠቢቡ ሰለሞን ምን ብሎናል? ክፋት ጠቢቡ ሰለሞን ሲናገር በደል ብሎታል። ክፋትን ደግሞ ማለት ነው በደል ሰውን መበደል ይችላል ሊሆን ይችላል፣ ሌላውን ማድረግ ይችላል። በደል ብሎታል ጠቢቡ ሰለሞን በምሳሌ 17 ቁጥር 4 ላይ ክፋት በደል ብሎ ተርጉሞታል ጠቢቡ ሰለሞን ምሳሌ 17 ቁጥር 4 ላይ። እግዚአብሔርም በነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 13 ላይም ይህንን ኃይለ ቃል ሁሉ አስቀምጦልን እናገኛለን። የክፎች ዓለም ስለ ክፋታቸው ክፎችንም ስለ በደላቸው እቀጣለሁ ይላል። ዓለምን ስለ ክፋታቸው ክፎችንም ስለ በደላቸው እቀጣለሁ።
ክፉዎችንም ስለ በደላቸው እቀጣለሁ። ክፉን በክፉ ምን አትበሉ፣ አትመልሱ፣ አትመልሱ። ኢዮብ ደግሞ ጻድቁ ኢዮብ ክፉን መከራ ብሎታል። ክፉ ነገር መከራ ነው ብሎ ገልጾታል። ምክንያቱም ኢዮብ የደረሰበትን ሁላችንም እናውቀዋለን። መከራ ብሏል። ስለዚህ የክፋት ክፋትን ወደ በደል፣ በደልን ደግሞ ወደ መከራ የሚቀይረው ደግሞ ዲያብሎስ አባታችን ስለሆነ ክፉን በክፉ አትቃወሙ፣ የዲያብሎስን ስራ ምን አትበሉ፣ አትስሩ። ክፉ የሚያሰራቸው ዲያብሎስ ነው። በክፋት እንዲሄዱ የሚያደርጋቸው ዲያብሎስ ነው። ስለዚህ እናንተ የእግዚአብሔር ልጆች ናችሁና ክፉን በክፉ ምን አትበሉ፣ አትመልሱ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 38 ጀምሮ ዓይን ስለ ዓይን ጥርስ ስለ ጥርስ እንደሆነ ሰምታችኋል ብሎ በክፋት ላይ ተነስቶ አንድ ሰው ቢያደርግ እኛም በክፋት ላይ ተነስተን ያን ነገር ማድረግ እንደሌለብን እየነገረን ነው ማለት ነው። እየነገረን ነው። ስለዚህ ይህንን ልናውቅ ያስፈልጋል ማለት ነው። ስለዚህ ጻድቁ ኢዮብ ይህንን ነገር ነው የደረሰበት። መጽሐፈ ኢዮብ ምዕራፍ 2 ቁጥር 10 ላይ ይህንን ያስቀምጥልናል። መጽሐፈ ኢዮብ ምዕራፍ 2 ቁጥር 10። ቅዱስ ዮሐንስ ደግሞ በመልእክቱ በአንደኛ ዮሐንስ 3:12 ላይ ክፋትን የጽድቅ ተቃዋሚ ይሏል። ዲያብሎስን ወይም ክፉን የጽድቅ ተቃዋሚ፣ ጽድቅን እንዳናደርግ የሚያደርገን ማለት ነው። ስለዚህ ክፉን በክፉ አትቃወሙ ካለን በኋላ ሰይጣንና ሰራዊቶቹ የሚሸነፉት ማሸነፍ የሚቻለው በትህትናና በጎ በማድረግ ነው ይላል። አሁን ክፉን በክፉ አትመልሱ ተብለናል አይደለ? ስለዚህ ክፉ ያሰበውን ሰው የምንረታው፣ ዲያብሎስን የምንረታው መልካም ነገር በማድረግና በጎ ነገርን ምላሽ በመስጠት ሊሆን ይችላል ማለት ነው። ምላሽ በመስጠት ነው ማለት ነው እንጂ በክፋት ተነስተን ይሄንን ነገሮችን መፈጸም አንችልም። እሱ ክፉ ሲያደርግብን እኛም ክፉ ተነስተን የምናደርግ ከሆነ መልስ ምት ይሆንና ከእግዚአብሔር መንግስት ያጎለናል። ምክንያቱም ክፉን በክፉ ምን አትበሉ አትመልሱ ይላል። ለምሳሌ በጣም በሚገርም ሁኔታ በይሁዳ መልእክት ላይ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር ስለ ሙሴ ሥጋ በተከራከረ ጊዜ እግዚአብሔር ይገስጽህ አለው እንጂ ክፉ ቃልን ከአፉ ምን አላለውም አልወጣውም። ደግሞ ለኛ ደብር ልጆች ደግሞ ይሄ በጣም ትልቅ ነገር የሆነ ነገር ስናስብ ክርስቶስ አብነታችን አይደለ? የመላእክት አለቃ ደግሞ ቅዱስ ሚካኤል ደግሞ ጠባቂያችን የሚራዳን ነው፣ ከእግዚአብሔር ጋር የሚያስታርቀን ነው። ስለዚህ ዲያብሎስ ስለ ሙሴ ሥጋ በተከራከሩ ጊዜ ምን አለው? እግዚአብሔር ይገስጽህ አለው እንጂ ክፉ ቃልን ከአፉ ምን አላለም አልወጣም ማለት ነው። አባታችን ማለት መልአክ አለቃ ቅዱስ ሚካኤል። ስለዚህ በይሁዳ መልእክት ላይ ይሄንን ነው የምንመለከተው። ስለዚህ የመልአኩ ልጆች ከሆንን ክፉን በክፉ አንመልስም ማለት ነው፣ አንመልስ። ስለዚህ ሰይጣንን ማሸነፍ የምንችለው መልካም ነገሮችን በማድረግ ነው። ሙሴ ጸሊም የሚባሉ አባት ታውቁታላችሁ አይደል? ሙሴ ጸሊም እጅግ በጣም ብርቱ የነበረ ሰው ነው። ከአንበሳ ጋር ታግሎ አንበሳን የሚጥል ነበር። አባቶቻችን ሲሉ ለዛውም ስለሱ ታሪክ ሲጻፍ በግን እንደ ሽንኩርት የሚልጥ ነበር ይላል። ወንዝ ሲያቋርጥ በደረቱ እየገፋ በተቃራኒው ወንዝን እየገፋ የሚሄድ በጣም ጉልበት የነበረው ሰው ነው ይላል ሙሴ ጸሊም። ግን እግዚአብሔር ምሕረቱ ሲበዛለት፣ እግዚአብሔር ቸርነቱ ሲበዛለት ያንን ኃይለኛውን ሰዎች የሚፈሩትን የነበረውን ከአንበሳ ጋር ታግሎ አንበሳን ይጥል የነበረው ሙሴ ጸሊም እግዚአብሔር ቸርነቱ ሲጠራው እግዚአብሔር ወደ ገዳም ጠራ። ወደ ገዳም ከጠራ በኋላ ሙሴ ጸሊም የሚያደርገው ነገር ሁሉ በጉልበቱ ነበር። በጉልበቱ ነበር። ሁሉም ነገር ሲያደርግ በጉልበቱ ባለው ነገር አቋሙ ጥሩ ነው ይላሉ አባቶቻችን። በዛ ነበር ሲያደርግ የነበረው። ግን እንደዛ እየሆነ ገዳም ላይ አጋንንት ጾር በጣም አስቸገሩ። ወደ አባ ኤስሮዶስ ሄደና ከአጋንንት ጋር መታገል አቃተኝ ብሎ ይነግራቸዋል። በዚህ ሰዓት ላይ አባ ኤስሮዶስ ምንድን ነው ያሉት? ከፍ ያለ ተራራ ላይ ያስወጡትና ጸሊመ መላእክትን በአንድ በኩል ቅዱሳን መላእክትን በአንድ በኩል አድርጎ ያሳዩታል። አንተ በጉልበትህ የሆነ ነገር ለማድረግ በምትፈልግበት ሰዓት ላይ እነዚህ ናቸው የሚገፉት ወይም አጋንንቶች ናቸው እንትን የሚያደርጉት። በትህትና በተሰበረ እግዚአብሔርን አጋዥ አድርገህ ደግሞ ስትሰራ ደግሞ እነዚህ ቅዱሳን ብርሃናዊ የሆኑ መላእክት ይረዱሃል። ከዛ በኋላ ማጎንበስ ጀመረ ማለት ነው። ከዛ የዲያብሎስ ጾር እየቀረለት መጣ ማለት ነው። የብዙ ሰዎች ትግል ይሄ ነው። ያዕቆብ ትዝ ይላችሁ እንደሆነ ኦሪት ዘፍጥረት ላይ ከእግዚአብሔር ጋር ታገል ይላል አይደል? ታገል በቃ። ከዛ ከእግዚአብሔር ጋር ታግሎ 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 እግዚአብሔር ጎኑን ሲነካበት ወደቀ። ከዛ በኋላ ምንድን ነው ያለው? ካልባረከኝ ምን አለልህ አለቅህም። ስንደክም ነው እግዚአብሔር አምላክ የሚጠራን። በትህትና ዝቅ ስንል ነው እግዚአብሔር አምላክ ለአገልግሎት የሚሾመን። የሆነ ነገር ስናደርግ ነው እግዚአብሔር ለአገልግሎት የሚጠራን። ሙሴን ታስታውሱታላችሁ አይደል? ሙሴ እኮ ጠንካራ ሰው ነበረ። በራሱ የሚተማመን ሰው ነበረ። ያንን እስራኤላዊን የገደለውን ሰው እሱ በተራ ሄዶ ገሎ ግብፃዊን አሸዋ ላይ ቀብሮ ነበር። እግዚአብሔር እንደዚህ አይነት ሰው ለእግዚአብሔር ቀናኢ ሆኖ መጥቶ ነበረ። ግን እግዚአብሔር ኃይሉ ሲዳከም ያለውን ነገሮች ሲያጣ በሽምግልና ጠራና ሙሴ ሙሴ ሆይና ሕዝቤን ያገለግለኝ ዘንድ ሕዝቤን ልቀቅ ብሎሃል እግዚአብሔር ብለህ ለፈርዖን ምን በለው ንገረው ተባለና ለፈርዖን ሄዶ ነግሮት ጉልበቱ ሲዳከም በእግዚአብሔር ሲተማመን እግዚአብሔር ለሹመት አበቃውና ሕዝቡን እስራኤልን እንዲያወጣ ሆነ ማለት። ስለዚህ ሙሴ ጸሊምም ከድካሙ ካለው ጉልበት ሲያርፍ ወይም ደግሞ ጉልበተኛ መሆኑን ሲረሳ እግዚአብሔር ጉልበት ሆነ ማለት ነው። ጉልበት ሆነ። ስለዚህ በመጽሐፍ ቅዱስ ላይ እንደዚህ አይነት ታሪኮች በብዛት ተጠቅሰው እናገኛለንና ዲያብሎስን ማሸነፍ የምንችለው ክፉን በክፉ አትቃወሙ ተብሎ ክፉን በክፉ እንዳንመልስ የሚያደርገን ደካሞች መሆናችንን ስናውቅ፣ ሁለተኛ የእግዚአብሔር አጋዥነትን ስንጠብቅ። አለበዛማ አንድ ሰው ጉልበት ያለው ሰው የሆነ ነገር መጥቶትን እኔም ጉልበት አለኝ ብዬ ሄጄ ሊያያዝ እችላለሁ። ያ ነገር ደግሞ ምን ይሆናል መሰለህ? እየተቀጣጠለ እየተቀጣጠለ ይሄዳል። አባቶች ሲሉ ምንድነው? እሳትን በውሃ እንጂ እሳትን በእሳት ማጥፋት አይቻልም። ስለዚህ ብዙ ጊዜ አንድ ነገር የሆነ ቦታ ላይ ከተለኮሰ በኋላ አቅጣጫውን የሚስተው ምን ሲሆን መሰላችሁ? እሳቱ ላይ እሳት እያርከፈከፍን ወይም ቤንዚን እያርከፈከፍን ውሃ የምናርከፈክፍ ከሆነ ነገሩ ይቀላል ማለት ነው። ለዚህ ነው ክፉን በክፉ አትመልሱ ያለው። እንደውም አንድ አባባል አለ አይደለም? አንድ ባልና ሚስት ሲጣሉ ሰይጣን ደጅ ሆኖ ይሰማ ነበር እና ተጨቃጨቁ ተጨቃጨቁና እየጠበቁ ነው። ከዛ በኋላ ባልየው አንቺ ሴት ሰይጣንን አታምጪብኝ ሲል ሰይጣን ምንድን ነው አሁን ተጠርተናልና ምን በል እንግባ ብሎ ተንደርድሮ ገቡና ሕይወታቸውን አመሳቀሉት ይባላል። እና አንዳንድ ጊዜ መልካም ነገሮችን ስንጠራ መልካም ነገሮች ወደ ራሳችን ይመጣል። መልካም ነገር ስናደርግ መልካም ነገር መልሶ ይከፍለናል። ስለዚህ ክፉን በክፉ አትመልሱ ተብሎ እንደተናገረ ይህንን ልናውቅ ያስፈልጋል ማለት ነው። ስለዚህ ልበ አምላክ ቅዱስ ዳዊትም በመዝሙር 7 ከቁጥር 4 እስከ 5 ድረስ ክፉ ሲያደርጉብኝ ክፉ መልሼላቸው ከሆነ ጠላቴ በከንቱ ገፍቼም ቢሆን አለ። ክፉ ሲያደርጉብኝ ክፉን መልሼላቸው ከሆነ ጠላቴንም በከንቱ ገፍቼ ቢሆን ጠላት ነፍሴን ያሳድዳት ያገኛትም፣ ሕይወቴንም በምድር ላይ ይረግማት፣ ክብሬንም በትቢያ ላይ ያዋርደው ነበር ይላል ልበ አምላክ ቅዱስ ዳዊት በመዝሙር 7 ከቁጥር 4 እስከ 5 ድረስ ማለት ነው። በብሉይ ኪዳን ያለ ታላቅ ነቢይ ነው እንግዲህ ቅዱስ ዳዊት ማለት ነው። ስለዚህ አላደረገም ማለት ነው። በጠላቱም ላይ በክፋት ጠላቴን በክፋት ገፍቼ ከሆነ ብሎ ይናገራል ማለት ነው። ያ ደግሞ እንመጣበታለን ለጠላታችን ምን ማድረግ እንዳለብን ማለት ነው። ስለዚህ ዓይን ስለ ዓይን ጥርስ ስለ ጥርስ የሚለው ሕግጋት ወይም ትእዛዝ የፍርድ አንቀጽ ነው እንጂ አስቀድሞ ለሙሴ እንዲህ ተብሎ የተሰጠ አይደለም ማለት ነው። አንድ ለምሳሌ ፍርድ ቤት ስንሄድ አንድ ወንጀል የሰራ ሰው እንትኑ ይተነተናላ በዚህ አንቀጽ ስር አይደል ተብሎ የወንጀሉ ሁኔታ ተብሎ አሉ ከስር አለ። የገደለ ሰውም ቢሆን የሰረቀ ሰውም ቢሆን በዚህ ሕግ ስር ላይ የተደነገጉት ተብሎ ይዘረዘራል ማለት ነው። ሙሴ ይሄንን ዓይንን ስለ ዓይን ጥርስን ስለ ጥርስ ብሎ እንትን አላቸው። ሕግጋተ ትእዛዛት ሳይሆኑ የፍርድ አንቀጾች ናቸው ያስቀመጡ። ምክንያቱም አልመሩ ሲል ይሄንን ትእዛዝ ሰራላቸው ማለት ነው። ሙሴ ግን በዛ ሰዓት ላይ የቀና መስሎት፣ ስለዚህ ይሄ እንዲህ እንደሆነ ሰምታችኋል፣ በብሉይ ኪዳን ላይ እንዲህ ሲደረግ ሰምታችኋል። እኔ ግን እላችኋለሁ ክፉን በክፉ ምን አትበሉ፣ ምን አትበሉ፣ አትመልሱ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ነገር ሰራልን ማለት ነው። ሰራልን። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ አትበቀል፣ በሕዝብም ልጆች ላይ ቂም አትያዝ። አትበቀል፣ በሕዝብም ልጆች ላይ ቂም አትያዝ፣ ነገር ግን ባልንጀራ እንደ ራስህ አድርገህ ውደድ፣ እኔ እግዚአብሔር ነኝ ይላል። ባልንጀራ እንደ ራስህ አድርገህ ምን በል? ውደድ፣ ውደድ። እንግዲህ ባልንጀራዬስ ማን ነው የሚል አለ ማቴዎስ እንትን ላይ ወንጌል ላይ ደግሞ ባልንጀራዬስ ማን ነው እያለ ደግሞ ይጠይቃሉ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እዛው ላይ ስንሄድ እዛው ማቴዎስ ወንጌል ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችሁ ክፉን በክፉ አትቃወም፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛው ደግሞ አዙርለት ይላል። አሁን ደግሞ ክፉን በክፉ ምን እንዳንመልስ ተነገረና ጭራሽ ነው ደግሞ ምንድን ነው ያለው? ቀኛችንን ለሚመታ ግራችንን እንድንሰጥ ነው የታዘዝነው ማለት ነው። ይሄ በጣም ከባድ ነው ለአንድ ክርስቲያን። እኛ ብንሆንስ አንድ ሰው መጥቶ በጥፊ ጯ ቢያደርገን ይህንን ድገምልን ብለን ዞራል ነው እንደ እናንተ እንገናኛለን። እዚህ ቤተክርስቲያን ላይ ከሆነ ቆይ ይሄ ቤተክርስቲያን ስለሆነ ነው የምንለው። ወይም ደግሞ ጉልበት ካነሰን ደግሞ ቆይ እንገናኛለን። ብዙ ጊዜ የ group ጸብ የነበረው እንደዚህ ነበር አይደል? አንዱ ጓደኛችን ይመታል፣ ከዛ ተያይዘን እንሄዳለን አይደል? በፊት ላይ የነበረው እና ክርስትና ግን ይህንን አይደለም ባንመታው እንኳን ማለት ነው። ያ ድሮ ልጆች ሆነን የሰፈር ላይ ትንሽ ጎረም እንትን ያሉ ሰዎች ሲመቱን እንደምናመልጠው ስናውቅ ኖሮ ከሄድን በኋላ አይደል የምንሳደበው፣ ለመሳደብም ለመወርወርም። ግን እንደ ክርስትናችን ግን ይሄ አይደለም፣ ይሄ አይደለም። ምንድነው? ቀኝ ጉንጭን በጥፊ ለሚመታ ሁለተኛ ደግሞ አዙርለት ይላል ማቴዎስ ወንጌል 5:39። አሁን ወደ አያችሁ የቅድሙ እንዳንመልስ ነበረ። ከአንደበት የሚወጣው ነገር ምን እንድንል እንድንቆጣጠር ነበር። ወይም ደግሞ የሆነ ሰው የሆነ ነገር ቢያደርገን በዝምታ እንድናልፍ ነበር። አሁን ግን ቢመታን ቀኛችንን ቢመታን ግራችንን እንድንሰጥ የታዘዝነው ማለት። ይሄ ደግሞ በጣም ከባድ ህግ ፍትሃዊ ነው። ይሄ የክርስቶስ ህግ ፍትሃዊ ነው የምንለው ከዚህ የተነሳ ነው ማለት ነው። አሁን ተመተንም ድጋሚ እንድንመታ እድል ነው የሰጠነው ማለት ነው። ስለዚህ ይህንን የሚፈጽም ማን ነው የሚለው ነገሮችን እስቲ በጥቂቱ ለምንድን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ቀኝ ጉንጭን በጥፊ ለሚመታ ሁለተኛውም አዙርለት ብሎ ያዘዘን የሚለው ነገሮችን እስቲ በጥቂቱ እንመልከት። ስለዚህ በክፉ የሚቃወም በኃይል የመጣን ክፉን ምላሽ መስጠት እንደሌለብን በራሳችን ማለት ነው። በቀል እግዚአብሔር ነው ይላል አይደል መጽሐፍ ቅዱስ። በቀል ማን ነው? የእግዚአብሔር ነው። የሚበቀል እግዚአብሔር፣ የእስራኤል አምላክ በቀለኛ ነው ይላል መጽሐፍ ቅዱስ። ይበቀላል ይላል የእስራኤል አምላክ። ስለዚህ እኛ እንድንበቀል አይደለም። በሮሜ መልእክት ሐዋርያ ቅዱስ ጳውሎስ ሮሜ 13:1 ላይ ይህንን በተለይ እንደ ግንዛቤ ለባለስልጣናቶች ለምሳሌ አሁን አሁን ባለው ሀገራዊ ሁኔታዎች ወይም ደግሞ ባለው ነገሮች ላይ አሁን ሀገራዊ ሁኔታ ለምሳሌ ኮሪደር ልማት አለ አይደል? ለምሳሌ በአሁን ሰዓት ላይ ያው መንግስት ሁሉም ነገር አለው። ጦሩም አለው፣ ሰራዊቱም አለው፣ መሳሪያ አለው፣ የሰው ኃይል አለው ምናምን ነገሮች ማለት ነው። ስለዚህ ቤታችን ለምሳሌ አሁን ያው የእኛም ቤት ፈርሷል። በእኛ ቤት ምሳሌ ላድርግና 07 የኖርንበት ሰፈር ነው፣ ያደግንበት ሰፈር ነው። በቃ በዚህ ሰዓት ላይ ትነሳላችሁ፣ መንግስት ቤት እሰጥሃለሁ ብሎ አፈረሰ። ምንም ማምጣት አንችልም። ብንቃወም ብንጽፍ ምን ብንል ኃይላችን ውስን ነው ማለት ነው፣ ውስን ነው። ስለዚህ እሺ ብሎ በቃ እንደው በቃ አሁን ባለው principle መሬት የመንግስት ነው አይደል? መሬት የመንግስት ነው አይደል የሚባለው። ስለዚህ መሬት የመንግስት ነው።
እስካሁን ድረስ ኖረህበታል። አሁን ግን ጠዋት መጥቼ አፈርስብሃለሁ ውጣ ቢለኝ፣ ቤትም አልሰጥህም ቢለኝ ምንም ኃይል የለኝም። ስለዚህ መሆን ያለበት እሺ ብዬ ጎንበስ ብዬ የሚሰጠኝን ቦታዎችን ተቀብዬ መኖር ነው። አልሰጥህም ካለኝ መብትህ ነው። በቃ ምንም ማድረግ አቅም የለኝማ። ስለዚህ ቀኝ ጉንጭህን ለሚመታ ግራ ድገምለት። ኃይል በሌለህ ነገር ላይ አንድም አለ ኃይል በሌለህ ነገር ላይ ብንፍጨረጨር የሆነ ነገር ብናደርግ ጉዳቱን ከፍ እናደርገዋለን። ለምሳሌ አሁን ስወጣ አንድ የህግ አካል ቢይዘኝና መታወቂያህን አምጣ ብሎ ቢጠይቀኝ አላሳይህም ብዬ ብከራከር ወደ ምት ነው የሚቀየረው። ከዚህ ይልቅ መታወቂያን ብሰጥ በቃ አንተ ሰው በህግ ትፈለጋለህ ተብዬ ወደ ህግ አካል ወደ ፖሊስ ጣቢያ እንዲሄድ በፍቃደኝነት ካልሆነ አልሄድም ብዬ እንትን ብከራከር ያው ምንድነው የሚወደቁ በኋላ መፈራገጥ ለመላላጥ አይደለም የሚባለው። ከተያዝን በኋላ ምንም አናመጣም። ስለዚህ ክርስቲያኖች ለባለስልጣንም ቢሆን ታዘዙ ይላል ሐዋርያ ቅዱስ ጳውሎስ። ለምን መሰላችሁ? በወቅቱ የነበሩ ባለስልጣናቶች ክርስቲያኖችን እጅግ በጣም ያሰቃዩአቸው ነበር። አግናጢዎስ ምጠው ለአንበሳ ታስታውሱታላችሁ አይደል? እነ ፖሊካርፐስ በጣም ብዙ ሰማዕታት ማለት ነው። ሮም አደባባይ ላይ በሮም ስቴዲየም ላይ እንደዛ ሲያደርጉባቸው እነሱ ለጽድቅ ነበር የሚሄዱት። ግን ቢቃወሙም ስልጣን ሁሉ እጃቸው ላይ ስለነበረ መከራቸውን ነበረ ሲያበዙባቸው የነበረው ማለት ነው። ለዚህ ነው ሐዋርያ ቅዱስ ጳውሎስ ይህንን ስለሚያውቅ፣ በነገራችን ላይ ሐዋርያ ቅዱስ ጳውሎስ ከገማልያ ስር የተማረ ሕግንም አዋቂ ጭምር፣ አይሁዳዊም ነኝ ሮማዊም ነኝ ይላል። የአይሁድም ሰው ነኝ የሮም ሰው ነኝ እያለ በሕግ defend ያደርጋቸው ነበር። ወይም ደግሞ ምንድን ነው የሚባለው ይጋፈጣቸው ነበር ማለት ነው። እኔ እኮ እንደዚህ ስለሆንኩ ነው፣ እናንተ እኮ እንደዚህ ስለሆናችሁ፣ እኔ ከእናንተ ጋር እንደዚህ ነኝ፣ እኔ ከዚህ ጋር እንደዚህ ነኝ እያለ ይናገር ነበር። እና ስለዚህ ባለስልጣናቶች ክርስቲያኖችን እያጠፉ ስለነበረ ይገሉ ስለነበረ ለበላይ አለቆቻችን ታዘዙ ብሎ ደግሞ ጻፈ ማለት ነው። ምክንያቱም ክርስቲያኖች እንዲኖሩ ይፈለጋል፣ ወንጌል እንዲበዛ ይፈለጋል። ስለዚህ ክርስቲያኖች መኖር አለባቸው ማለት ነው። መኖር አለባቸው ማለት ነው። ስለዚህ ለባለስልጣንም ጭምር እንድንታዘዝ ነው። ከዛ ባሻገር ደግሞ ጉንጭህን ለሚመታ ቀኝ ጉንጭህን ለሚመታ ግራህን አዙርለት፣ የሚደርስብህን መከራ በትህትና አይደለ? ቅድም ክፉን በክፉ ምን አትበሉ አትመልሱ አይደል? የሚደርስብህን መከራ ትቀንሷለህ። ለምሳሌ አንድ ሰው እኔን መጥቶ በጥፊ መቶኝ ድጋሚ ቀኝን እንዲህ ትመታኛለህ ብዬ ብከላከል ድጋሚ መያያዝ ነው አይደል ያለው፣ ሊጎዳኝ ይችላል ማለት ነው። ስለዚህ ይሄ እንዳይሆን ይሄንን ትደግምለታለህ፣ ትህትናን ታስተምረዋለህ። ትህትናን ታስተምረዋለህ። ሁለተኛ ደግሞ አቅም ከሌለ ደግሞ አቅምህን የበለጠ ከዚህኛ ጉዳት የበለጠ ጉዳት እንዳይደርስብህ ታደርገዋለህ ነው። በግብጽ እኮ እነ አቡነ ሺኖዳ ግብጽ እኮ አሁን አሁን ነው እንጂ እኮ አሁንም አለ ክርስቲያኖች እንደዚህ እንዲጠነክሩ ያደረጋቸው እኮ ምናቸው እንደሆነ ታውቃላችሁ? ፍቅራቸው ነው። የክርስቲያን ፍቅራቸው በጣም ይገርም ነበር። ሙስሊሞች መጥቶ ሲገሏቸው እነሱ ግን በቀል እርምጃ አይወስዱም ነበር። የሀገሩ መንግስት መጥቶ የሆነ ነገር ሲያደርግባቸው በቀል አይወስዱባቸውም ነበር። ከዛ ይልቅ በመታዘዝ ውስጥ ላይ እሺ በማለት ውስጥ ላይ በፍቅራቸው ያሸንፏቸው ነበር። አቡነ ሽኖዳን እኮ ለመግደል የተላከ ወታደር ፍቅራቸው ስቦ ክርስቲያን እንደሆነ የሆኑ ሰዎች አሉ። ስለዚህ በፍቅራቸው ተማርኮ ወደ ክርስትና የሚለወጡ በጣም ብዙ ሰዎች አሉ ማለት ነው። ስለዚህ በሀገራችንም አሁን መጽሐፍ ቅዱስ ቀኝ ጉንጭህን በጥፊ ለሚመታ ሁለተኛውን ደግሞ ምን በርለት አዙርለት የሚለው የበለጠ ነገር እንዳይደርስብን ነው ክርስቶስ እየነገረን ያለው ማለት ነው። የበለጠ ነገር እንዳይደርስብን ክፉን በክፉ እንዳንመልስ የተናገረን አምላክ አሁን ደግሞ ቢመቱን እንኳን ቀኛችን ቢመቱን ግራችን እናዞረዋለን። ያን ሰውየውን ትህትና እናስተምረዋለን ማለት ነው። አብነታችን ምሳሌያችን ደግሞ ማን ነው? ማን ነው? ራሱ ክርስቶስ። በሸላቶቹ ፊት እንደማይናገር በግ ዝም አለ አይደለም የሚለው፣ ዝም አለ። የሚጤስ ጧፍን እንኳን እንዳያጠፋ ማለት። ስለዚህ አብነታችን ክርስቶስ። ሊሰቅሉት የመጡ ሰዎች ታዘዘላቸው ለመስቀል ሞት እንኳን ይላል መጽሐፍ ቅዱስ። ስለዚህ ክርስቶስ አድርጓል። ሲጎትቱት፣ ሲጥሉት፣ ፍርድ አደባባይ ላይ ሲያቆሙት እንዴ አንዳች እንኳን አትናገርም አይደለም የሚል መልስ አልመለሰላቸውም ማለት። ስለዚህ ክርስቲያኖች ይሄንን ነገሮች እንደ አሁን ክርስቶስ በሰማይም በምድርም ስልጣን ያለው ነው።
በማይክሮ ሰከንድ አይደለም ቃል ከአንደበቱ ሳይወጣ ሁሉንም ማድረግ የሚችል አንድ አምላክ ነው። ግን በሸላቶቹ ፊት ግን ዝም አለ፣ ዝም አለ። ስለዚህ አብነታችን ክርስቶስ ነው እና ሐዋርያ ቅዱስ ጳውሎስ ለሮሜ ክርስቲያን በላከላቸው መልእክት ላይ ምንድን ነው የሚለው? ሮሜ 13:1 ላይ ነፍስ ሁሉ በላይ ላሉ ባለስልጣናቶች ይገዛ ይላል። ነፍስ ሁሉ በላይ ላሉ ባለስልጣናቶች ምን ይበል? ይገዛ። አሁን አንዳንድ ጊዜ መገዛት ነፍስን ማትረፊያ ነው ማለት ነው። ማትረፊያ ነው ማለት ነው። ሄደህ ካገኘኸው ግንብ ጋር ሁሉ ምን አትበል ነው የሚባለው? አትላተም አይደል የሚባለው? ግንብ ብንላተም ይጎዳናል አይደል? ይጎዳናል። ግንብን ማፍረሻ ደግሞ system አለ አይደል? ለምሳሌ አንድ ሰው ይሄን አዳራሻችን ላፍርስ ቢል ሄዶ ከሚጋጭና የሆነ መሳሪያ ይዞ መጥቶ ቢቆረቆር ይፈርሳል አይደል? ይፈርሳል። ስለዚህ በብልጠት ነው እንድንሄድ የሚፈለገው ክርስቲያን፣ በብልጠት ነገሮችን በማስተዋል ውስጥ ነው ልንሄድም እንጂ ሄደን ዝም ብለን የምንጋፈጥ ከሆነ አደጋው ከባድ ስለሆነ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ቀኝ ጉንጭን በጥፊ ለሚመታ ሁለተኛ ደግሞ አዙርለት ብሎ የተናገረው ማለት ነው። ሌላው ክርስቶስ ሲናገር ቅድስናን በትህትና ከፍ ሲያደርግ ኃጥአንን በትዕቢት ዝቅ ይላል። ኃጥአኖች በትዕቢታቸው ዝቅ ይላል። በክርስትናችን ደግሞ በቅድስና ደግሞ ከፍ እንላለን ማለት ነው። ከፍ እንላለን። ስለዚህ ይህንን ነገር እንድናደርግ ነው ቤተክርስቲያናችን እንትን የምታደርገው። ሌላው ደግሞ አንድን ነገር ቀኛችንን ለመታን ግራችንን ሰጥተን፣ ቀኛችንን ለመታን ግራችን እንኳን ባንሰጥ ነገሮችን ለማሸነፍ የይቅርታ ልብ ሲኖር፣ ሰዎች የይቅርታ ልብ ሲኖራቸው ሰላማዊ ሲሆኑ የክርስቶስን ሕግ መፈጸም ይችላሉ ማለት ነው። መፈጸም ይችላሉ። ግን ውስጣቸው ቂም ቋጥሮ ቀን የሚጠብቁ ከሆነ ግን እነዚህ ክፉን በክፉ አትመልስ የሚለውን መፈጸም አይችሉም ማለት ነው። እኔ እናንተ እንገናኛለን አንድ ቀን የምንል ከሆነ ገና ልባችን ከክፋት አልነጻም ማለት ነው። አልነጻም። ስለዚህ ቀኝ ጉንጭን ለሚመታ ግራውን ደግሞ አዙርለት የሚለው ከፍተኛ የትህትናም ደረጃ ጭምር ነው። በነገራችን የትህትና ደረጃ ጭምር ትሁቶች ስንሆን ይሄን ነገር የምናደርገው። ትህትና ከሌለን ይሄን ነገር አናደርግም። ይሄን ነገር አናደርግም። ለዛውም ይልና ከዛ ጠላትህ ቢራብ እንጀራ አብላው፣ ቢጠማም ውሃ አጠጣው፣ ይህንን በማድረግ ፍም በራሱ ላይ ትሰበስባለህና። አሁን ጠላታችን ቢራብ ምን እንበል? ክፉን በክፉ ምን አንበለት አንመልስም አይደለም። ለዛውም ጠላትህ ቢራብ እንጀራን አብላ፣ ቢጠማም ውሃ አጠጣው፣ ውሃ አጠጣው፣ ይህንን በማድረግ ፍም በራሱ ላይ ትከምርለታለህ። ይሄ ነው ክፉን በክፉ አለመመለስ ማለት ነው። አለመመለስ ማለት ይሄ። በነገራችን ላይ ይሄ ነገር አሁን ላለንበት ለሀገራችን በጣም የሚሰራ ነገር እንደምንሰማው እንደምናየው ያለው ሁኔታዎች በእንደዚህ አይነት ነገር ብናደርግ ብንሸፍ፣ በእርግጥ የሰው ጠላት የለም። ጠላት የተባለው ዲያብሎስ፣ ግን ዲያብሎስ ያደረባቸው ሰዎች ደግሞ ክፉዎች ይላቸዋል። ቅድም መጽሐፍ ቅዱስ ላይ እነዚህ ክፉ ሰዎችን በመልካም ማሸነፍ እንችላለን፣ ማሸነፍ እንችላለን። ማንም ቢሆን ማለት ማሸነፍ እንችላለን። ግን እኛ እልህ ተያይዘን ስላለ፣ የበቀለኝነት ስሜት ውስጣችን ስላለን ይሄንን ግን ማቆም የምንችለው ቢያንስ ቤተክርስቲያን መጥተን የእግዚአብሔርን ሕግጋቱን የምናውቅ ሰዎች፣ ቤተክርስቲያን ላይ የምናገለግል ሰዎች፣ ቤተክርስቲያን ዕለት ዕለት የምንመላለስ ሰዎች ነው ማቆም የምንችለው። አሁን ላይ ያው ቤተክርስቲያናችን ጉራማይሌ ቢሆንም ማለት ነው፣ ቢሆንም ግን ክፉን በክፉ መመለስ ጠቢቡ ሰለሞን ያው ጠላት ቢራብ አብላው አለ። ምሳሌ 25 ቁጥር 2 ላይ ጠላታችን ቢራብ እናብላው፣ ቢጠማ እናጠጣ። እንግዲህ በቀኝ ጉንጭ የተመሰለው ደግሞ መጽሐፍ ቅዱስ ሲያስቀምጥልን አባቶቻችን ሲያስቀምጡልን በቀኝ ጉንጭ የተመሰለው ሀብት፣ ልጆች ወይ ቤተሰብ በሀብት ጥፋት ወይም በልጆች ወይም በቤተሰብ ሞት ሰይጣን መከራ ቢያመጣብን በሰውነት አካል ለሚመጣው ማለት ነው። በሰውነት አካል የሆነ ነገር ሰውነታችን የሆነ ነገር ቢሆን በቀኝ ጉንጫችን የሚመስለው፣ በግራ ጉንጭ ደግሞ በሰውነታችን ላይ የምንቀበለው መከራ ማለት ነው። አሁን በቀኝ ጉንጫችን ላይ የተመሰለው በሀብት ቢመጣ ዲያብሎስ በሀብታችን ይመጣል፣ በልጆቻችን ይመጣል፣ በጣም በምንወዳቸው ቤተሰቦቻችን ይመጣል። ይሄ ሁሉ የሚያመጣው ለምን መሰላችሁ? እግዚአብሔር ያዘዘውን ትእዛዝ እንዳንሰራ፣ በመልካም ሕይወት እንዳንመላለስ ፈተና ነው የሚያመጣብን ማለት ክፉ ነገር ያመጣብናል ማለት። ስለዚህ ሀብት የነበረው ሰው ሀብቱ ሲያልቅበት እንዴ እግዚአብሔር የሰጠኝ ሀብት ብሎ እግዚአብሔርን እንዲያሳዝን ክፉ እንዲሰራ ማለት ነው። እግዚአብሔር የሰጠው ልጆች የእግዚአብሔር ምኖች ናቸው ነው የሚለው መጽሐፍ ቅዱስ፣ ስጦታዎች አይደለ? እግዚአብሔር የሰጠንን ልጆቻችንን ሊቀማብን ይችላል ማለት ነው። ሊቀማብን ይችላል። ስለዚህ ይሄንን ነገር አድርጎ ከእግዚአብሔር መንግስት ማጉደል ነው ዓላማው ማለት ነው። ስለዚህ እንደዚህ ቢመጣባችሁ ክፉን ተቃወሙት፣ ተቃወሙት ነው። ለምሳሌ እንደ ምሳሌ ኢዮብን አስቀምጦልናል አይደለ? በሀብቱ መጣበት፣ በልጆቹ መጣበት፣ መጨረሻ በሰውነቱ መጣበት። ከዛ በመጨረሻ ላይ ደግሞ በማን መጣበት? በሚስቱ አይደለ? አይደለ? በጓደኞቹ መጣበት። ጓደኞቹ እንኳን እስኪያጉረመርሙ ድረስ ማለት ኢዮብ ጓደኞች መጽሐፈ ኢዮብ ምዕራፍ 42 ላይ ማለት ነው። ከዛ ሚስቱ እግዚአብሔርን እንኳን ሰውነቱን እንኳን የሚያክበት ጠፍር አልነበረውም ኢዮብ። ያ ሁሉ ሲል እግዚአብሔርን ሰድበህ ሙት ስትሉ አንቺ ሴት ከሰነፎቹ እንደ አንዷ ምን አልሽ ተናገርሽ አላት። ተናገርሽ አላት። በእንደዚህ እንኳን ቢመጣብህ ከእግዚአብሔር መንግስት እንዳትጎድል እግዚአብሔር ሰጠ እግዚአብሔር ነሳ ብለህ ከኢዮብ ምን በል ተማር ተማር። ለዚህ ነው ቀኝ ጉንጭህ በቀኝ ጉንጭ ጥፊ ብትመታ ግራውን ደግሞ ድገሙለት የተባለው ነው። በልጆቻችን በሀብታችን ወይም ደግሞ በሰውነታችን ቢመጣ ማለት ነው። በሰውነታችን አሁን አንዳንድ ሰዎች ሰውነታቸው የሆነ ነገር ቢሆን ከሃይማኖት ልውጣ የሚሉ ሰዎች ይኖራል። በሰውነትህ መከራ ቢደርስብህ ወይም ደግሞ አካለ ጎደሎ እንኳን ብትሆን፣ ባለፈው ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ የእግዚአብሔር መንግስት ብትወርስ ይሻላል አይደለ? ዓይንህን አውጥተህ ምን በላት ጣላት አረብን አይተናል አይደለ? ስለዚህ ሰውነታችን መካከል የሆነ ነገር ቢጎድል በሰውነታችን አመካኝተን እግዚአብሔር እንዳንረሳው ነው። በሰውነታችን አመካኝተን ኃጢአት በደል እንዳንሰራ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ እየነገረን። ዲያብሎስ ይፈትናችኋል ይፈትናችኋል። ስለዚህ በቀኝህን ለሚመታ ግራህን ስጥ የተባልነው ከዚህ ነው። የኢዮብን ታሪክ ይህንን ነው የሚያሳየን። እግዚአብሔር ደግሞ ፈተና ያመጣብናል። እንግዲህ ክፉን በክፉ አትመልሱ፣ ፈተና ነው፣ መከራ ነው፣ በደል ይመጣብናል ማለት ነው። ስለዚህ ያንን ደግሞ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ሐዋርያ ቅዱስ ጳውሎስ ምን ያለ? ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫዋን ይሰጣችኋል። ከፈተናው ጋር መውጫዋን ይሰጣል። መታገስ ነው ከኛ የሚጠበቀው ማለት ነው። መታገስ። ፈተና ብዙ መከራዎች አሉብን፣ ግን ከነዛ ሁሉ ግን መውጫውን ደግሞ ያደርግላችኋል፣ ይሰጣችኋል ተብሎ ተነግሮናል። አንደኛ ቆሮንቶስ 10:13 ላይ እንግዲህ ወንጌል ክፉን በክፉ አትቃወሙ ነው አይደለ? የዲያብሎስን ግን እንድንቃወም ነግሮናል። ዲያብሎስን እንቃወማለን። ኃጢአት የሚያሰራንን በደል የሚያሰራንን ግን እንቃወማለን። ባለፈው ሚስትህ የማይገባ ነገር አድርግ ብትል አውጥተህ ምን በላት፣ በቀኝ ዓይን የተመሰለች ሚስት አይደለ ብለን እንግዲህ ልጆች፣ ቤተሰቦች ከእግዚአብሔር መንግስት የሚለዩ እንኳን አውጥተህ ጣላት ነው። ክፉን በክፉ አትቃወሙ ሲለን የእግዚአብሔርን ጽድቅ እንዳንሰራ፣ እግዚአብሔርን እንዳናገለግል፣ ወደ እግዚአብሔር እንዳንመጣ የሚያደርገውን ነገሮችን ደግሞ መቃወም ያስፈልጋል ማለት ነው። መቃወም ያስፈልጋል። ምክንያቱም ጸሎታችን ሁሉ ከክፉ ሁሉ ምን በለን፣ ከክፉ ሁሉ ምን በለን አድነን አይደለ? የዘወትር ጸሎታችን ላይ ማቴዎስ ወንጌል ላይ ከክፉ ሁሉ ምን በለን አድነን፣ ከዛስ ወደ ፈተና ምን አትበለን አታግባን። አያችሁ፣ ከክፉ ሁሉ አድነን አለ። ወደ ፈተና ደግሞ እንዳንገባ ደግሞ ጸሎት ያስፈልጋል። ከክፉ ሁሉ እግዚአብሔር አምላክ እንዲያድነን ማለት ነው። እዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ፈተናዎችን ድል እንድናደርግ ክፉ እንድንቃወም ደግሞ ይፈልጋል ማለት ወደ ክፉ እንዳንሄድ። እሱም እኮ ዲያብሎስ አይደለ ክፉ የተባለው? በገዳመ ቆሮንቶስ እኮ 40 ቀንና 40 ሌሊት ጾሞ ጸልዮ የዲያብሎስን ሽንገላ ምን ብሎበታል? አፍርሶበታል አይደል? እናንተም ብትጾሙ ብትጸልዩ የዲያብሎስን ሽንገላ ታፈርሱባቸዋለች። በእናንተ ላይ የሚመጣውን ቀኛችንን ለመምታት የሚመጣውን ወደ ክፋትን የሚያነሳሳቸው ሰዎችን እግዚአብሔር አምላክ እንዲያቆምልንም ጭምር ከደረሰባችሁ ግን ፈተና መከራ እንኳን ቢደርስባችሁ ከፈተና መውጫ ደግሞ መንገድ እግዚአብሔር ያዘጋጅልናል ማለት ነው። ያዘጋጅልናል። ሐዋርያ ቅዱስ ጳውሎስ ይሄንን ነገር ነው የተናገረው ማለት ነው። ስለዚህ በዚህ ልንረዳ ያስፈልጋል ማለት ነው። ስለዚህ ቀኝ ጉንጭን ለሚመታ ሁለተኛ ደግሞ በማዞር መላ አካልን ከጥፋት ማዳን ይቻላል ማለት ነው። ገባችሁ? ቀኛችንን የመታን ሰው ግራችን ስንደግሞ ሌላ አካሎቻችን እንዳይጎድል ነፍሳችን ከስጋችን እንዳይለይ እንረዳዋለን ማለት ነው። ግልጽ ነው። ቅድም እንዳልኳችሁ የሆነ ነገር ሲደርስብን የበለጠ የምናደርግ ከሆነ በትሩ እየጠነከረ ነው የሚሄደው፣ እየጠነከረ ነው የሚሄደው። በትሩ እንዳይጠነክርብን፣ ክፋቱ እንዳይጠነክርብን በትህትና ጎንበስ ብለን ያንን ሰው እንዲመለስ እናደርገዋለን ማለት ነው። በነገራችን ላይ ማንም ይሁን ምንም አቅም ይኑረው አይኑረውም አንድ ሰው በሆነ ነገር ላይ ካስቀየሙ ድጋሚ እሱ ማስቀየሙ ከቀጠለ ነገሩ አይቆምም። ነገሩ የሚቆመው በመሸነፍ ውስጥ ማሸነፍ። ብዙዎቻችን የህይወታችን principle መሆን ያለበት በመሸነፍ ውስጥ ማሸነፍ፣ በመሸነፍ ውስጥ ላይ ማሸነፍ እንዳለ ካልተረዳ አንዴ ምን ገጠመኝ መሰላችሁ? በፊት ላይ አንዳንዴ እንደዚህ እንትን ጧት ጧት እንትን ምንድነው ጂም እንገባልና የእውነት ነው የምነግራችሁ። ቅርብ ጊዜ ዛሬ 3 ወር 4 ወር አካባቢ በጣም ነው ያደነቁ። በዛ ሰዓት ላይ እኔ ራሱ ተናድጄ ነበርና አንድ ጓደኛችን እንደዚህ ኳስ ስንጫወት ሚዜው ነው ለልጁ ማለት ነው። ከዛ ትገባለህ አትገባም፣ ያ ኳስ ላይ ሁላችንም ጭቅጭቅ እናውቃለን። ትገባለህ አትገባም፣ ጓደኛማቾች ናቸው ሁለቱ። ከዛ ያኛው እገባለሁ ብሎ በቃ እንትን ብሎ ከዛ ኳስ ተቀበለና ፊቱ ላይ መታበት ማለት ነው። ድጋሚ መጣና ልጁ ግዙፍ ነው፣ ከዚህኛው ልጅ ጋር በምንም አይነጻጸርም። ድጋሚ እንትን አለና ገፈተረው ማለት ነው። ዝም አለው ማለት ነው። እንጂ ቤንዜማ ነው የምንለው፣ ቤንዜማ ምን ሆኖ ነው ምናምን እስክንደነቅ ድረስ ማለት ነው። እውነት ለመናገር የእውነት ነው የምላችሁ፣ እኔ ብሆን እንደዚህ አይነት አቅም የለኝም። የእውነት በቃ የምችለውን ነገር እፍጨረጨር ይሆናል እንጂ ዝም ብዬ እንደዛ አይነት ትዕግስት የለኝም። በመታገሱ ነገሩ በረደ። ከዛ በኋላ ያው እንትን አልን በቃ እኛም ደበረና ኳሱም ቆመ ምናምን ሁሉም በየእንትኑ ሄደ። ግን ከዛ በኋላ እየቆየሁ እየቆየሁ ስመጣ ከዛ በሳምንቱ በምናምን ነገር ዳኒም ከበደ ነው የሚባለው እሱም አንድ ላይ ሆኖ ምናምን ሲጫወቱ አየናቸው። ስንነጋገር አይ ከቤ እኮ የቤንዜማ የዳኒ ጓደኛው ሚዜው ነው። ስለዚህ ቤንዜማ በመታገሱ በጣም ብዙ ነገሮችን ያተረፈው እና በዚህ ልክ ነው። አንዳንድ ጊዜ ትዕግስትን ይሄና ትዕግስታችን የሚፈታተኑ ነገሮች አሉ። ግን ችለን ካለፍን ግን ነገሩን እናቀለዋለን ማለት ነው። በዛ ሰዓት ላይ የእሱን መልስ እሱ ቢመልስለት ኖሮ በጣም ከባድ ላይ ይደርሱ ነበረ ማለት ነው። እንግዲህ ብረት አለ ምን አለ እንደዚህ እንደዚህ ገላጋዩም በዛ ድጋሚ ደግሞ የሚገርመው ደግሞ በጣም የገረመኝ ደግሞ ማለት ነው አንዳንድ ጊዜ አብሮ ነው የሚሰሩት ሁለቱ። የእውነት ነው የምላችሁ አብሮ ነው የሚሰሩት። ከዛ ለዛውም እኔ በኋላ ላይ ስናወራ መስሪያ ቤቱ ላይ አለቃ ይሆን እንዴ ምናምን ብለን ስንጠይቅ ኧረ አይደለም አንድ አይነት position ላይ ነው ያሉት የሚለውን ደግሞ ሰማን ማለት ነው። እና በቃ ትዕግስቱ ግን በጣም ነው የሚገርመንና አንዳንዴ እንደዚህ አይነት እንትኖች አሉ። ያን ነገር ባለማድረጉ response ባለመመለሱ እሱም ጤነኛ ሆነ እሱም ጤነኛ ሆነ። በሳምንቱ በሌላ ቀን ላይ ስናያቸው አብረው መሆን ጀመሩ ማለት ነው። እና አንዳንድ ጊዜ ትዕግስትን እንደዚህ የሚፈታተን ነገሮች አሉ። ስለዚህ ትዕግስትን ይሄ የዲያብሎስን ተቃውሙት ከእናንተ ምን ይሆናል ይሸሻል አይደል የተባለው። ዲያብሎስን ማሳፈር የምንችለው እንደዚህ አይነት ትዕግስተኞች ስንሆን፣ ቀኛችን ለሚመታ ግራችንን መስጠት ስንችል፣ አለበዛ ቀኝን መታ ብዬ ግራዬን ሳልሰጥ ወይም ደግሞ ቀኝን መታ ብዬ ሌላ መልስ መመልስ ከሆነ ያ እንዲህ የሚያደርግ ሰው ቀኝን የመታኝ ሰው የሆነ ነገር ካለው የበለጠ እየባሰብኝ ነው የሚሄደው ማለት ነው። ስለዚህ አንዳንዴ ትዕግስት ዋጋ አለውና በእንደዚህ ሁኔታዎች ልናውቅ ያስፈልጋል ነው። አምላካችንም ይሄንን ያደረገው በነገራችን ላይ ማለት ነው። ይሁዳን ትዝ ይላችሁ ሊያስይዘው መጣና ወዳጄ ነው ያለው እኮ። ወዳጄ ሆይ የሰውን ልጅ በመሳም አሳልፈህ ትሰጣለህን አለ። አያችሁ የክርስቶስ ትዕግስቱ ማቴዎስ ወንጌል ምዕራፍ 26 ላይ ይሁዳ መጥቶ ክርስቶስ ወዳጄ ሆይ ብሎ ነው የጠራው ማለት ነው። አንዳንድ ጊዜ በጣም በመጥፎ ነገር የሚመለከቱ ሰዎች ስማቸውን ጠርታችሁ እንትን በሏቸው፣ ስማቸውን ጠርታችሁ እንዴት አደርክ በሏቸው። በነገራችን ላይ ሰው ስሙ ሲጠራ ደስ ይለዋል፣ ታውቃላችሁ። አንድ መስሪያ ቤት ላይ አንድ አለቃችሁ መጥቶ እንዴት ነህ ናቲ ብሎ ቢጨብጠን በጣም ነው የምንደሰተው ማለት ነው። እዚህ ውስጥ ላይም አለቆች ካላችሁ የበታች ሰራተኞቻችሁ በስማችሁ ጠርታችሁ በጣም ሰላም ካላችሁ የእውነት ስራችሁን በሚገባ ነው የሚሰሩላችሁ። ግን እናንተ ሩቅ ሆናችሁ እንዲያድርግ ትዕዛዝ ከሰጣችሁ ግን ስራውን አይሰራም። ማሸነፍ የምንችለው በፍቅር፣ ሰው ደግሞ የሚሸነፈው በፍቅር። ሁለተኛ ደግሞ እኛ ራሱ አለቃችን መጥፎ እንኳን ቢሆን ማሸነፍ የምንችለው በፍቅር ስንታዘዝ ትሑታኖች ሆነን የሚለን ነገር በመፈጸም። ለምሳሌ አንድ ሰው ሰዓት አርፋጅ ቢኖር ሰዓቱን በጊዜ ካስተካከለ ከአለቃው ጋር ላይጣላ አይችልም። የሆነ ነገር አድርግ ሲባል በአግባቡ የሚሰራ ከሆነ ከአለቃው ጋር ሊጣላ አይችልም። ስለዚህ መጥፎ እንኳን ቢሆን ክርስቲያኖችን መቀየር እንችላለን። ምክንያቱም የኛ ፍቅር ሰዎች የሚያዩት የተገለጸ ፍቅር መሆን መቻል አለበት። የውሸት አይደለም፣ የእውነት ፍቅር ማለት ነው። ስለዚህ ሰውን ማሸነፍ የምንችለው በምናችን ነው? በትህትናችንና በፍቅራችን። ለዚህ ነው ቀኝ ጉንጭን ለሚመታ ግራህ ምን በለት ድገምለት የተባለው ከዚህ የተነሳ መሆኑን ልናውቅ ያስፈልጋል ማለት ነው። ሌላው ወንጌል ትሩፋት ናት፣ አብልጦ መስራትን ይገባል። አሁን በወንጌል ላይ አሁን ቀኝ ጉንጭን ለሚመታ ሁለተኛ ደግሞ በማዞር መላ አካልን ከጥፋት ማዳን ይቻላል አይደል? ወንጌል ደግሞ ትሩፋት ናት፣ ትሩፋት ናት። ወንጌል የሚያዘን ነገር መስራት ይገባናል ማለት ነው። መስራት ይገባናል። ምክንያቱም ወንጌል ስላዘዘን ማለት ነው። ይኸው አዘዘን። ከዛ በኋላ ደግሞ ይሄንን ካደረግን በኋላ ደግሞ የማንጠቅም ባሪያዎች ነን እንላለን ደግሞ ማለት ነው። ማድረግ የሚገባን ነገር አደረግን። ወንጌል ያዘዘውን ነገር ነው ያደረግነው። የወንጌልን ትእዛዝ ነው የፈጸምነው። የጌታን ትእዛዝ ነው የፈጸምነው። ክርስቶስ ስላዘዘን ነው ያደረግነው። ስለዚህ አንደኛም ለክርስቶስ ሕግ መገዛታችን የሚታወቀው እንደዚህ አይነት ሕግጋቶችን በመፈጸም እንደዚህ አይነት ሕግጋቶችን በመኖር ይሄንን ነገር ማድረግ እንችላለን ማለት ነው። ስለዚህ ይሄንን እንድናደርግ እግዚአብሔር አምላክ እሱ ይርዳን። እንግዲህ ኃያላን ስንሆን ደካሞች መሆናችንን ካመንን ትሑታን እንሆናለን ማለት ነው። ትሑታን እንሆናለን። አሁን እኛ ኃይል ሳይኖረን ኃይለኞች ለመምሰል እንጥራለን። ትህትና እንዴት አድርጎ ወደ ውስጣችን ይግባል? የሆነ ነገር ሳይኖረን እንደሆነ እናደርገን እናስባለን። ስለዚህ የትህትናን ገንዘብ ለማድረግ እያለን እንደሌለን፣ እያወቅን እንዳላወቅን፣ ብዙ ነገር ተሰጥቶን እንዳለ ምንም ነገር እንደሌለን እንደምንም ሳንቆጥር ስንቀር ትሑታኖች ስንሆን እግዚአብሔር ደግሞ ከፍ ከፍ ያደርገናል። በጊዜው እግዚአብሔር ከፍ ከፍ። እመቤታችን እኮ ለዚህ ምሳሌ ናት አይደል? ያመነች ብፅዕት ነው የሚላት እኮ ወንጌል እኮ እመቤታችን ያመነች ምን ብፅዕት እኮ። መልአኩ ቅዱስ ገብርኤል እኮ ጸጋ በራቀበት ዘመን ላይ ጸጋን የሞላብሽ ሆይ ምን ይበልሽ ይሞላብሻል እኮ አላለም ያላት፣ ጸጋን የሞላብሽ ሆይ እውነተኛ ወንጌልን እንድንሰማ ያደረገችን ያመነች ብፅዕት ናት። በመጽሐፍ ቅዱስ ላይ ያመነ ብፅዕት ተብሎ የተነገረለት የለም። እመቤታችን ግን ያመነች ብፅዕት ናት። ትሁት ነው። የባሪያውን አይደለ ተመልክቷል አይደል እንላለን ነው። የባሪያውን ትህትና ተመለከተና ገረድ መሆኑን ስትሻ እሷ እግዚአብሔር እናት አደረጋት። ትሁት ስለሆነች። ስለዚህ ትህትናን ከእመቤታችን እንማራለን። ትህትናን ከጌታችን እንማራለን። ለዚህ ነው ቀኝህን ለሚመታ ግራህን ስጥ የተባልነው ማለት ነው። በሚገርም ሁኔታ ሐዋርያ ቅዱስ ጳውሎስ በተለይ ለእኛ አገልጋዮች ደግሞ ማለት ነው እንዲህ ብሎናል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ አሳቶች ስንባል እውነተኞች ነን አለ። ያልታወቅን ስንባል የታወቅን ነን አለ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8 ጀምሮ የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን፣ እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጸጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው አለ። እንግዲህ ሐዋርያ ቅዱስ ጳውሎስ በጣም ነው የሚገርመን። ይሄ እዚህ ክፍል ላይ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ደግሞ ሁሉ የእኛ ነው። ቤተክርስቲያን በመምጣታችን፣ እግዚአብሔርን በማገልገላችን፣ ለእግዚአብሔር ለሕጉ ለትእዛዙ በመገዛታችን ብዙ ሰዎች እኮ ለእኛ ይቀናሉ። ታውቃላችሁ። አሁን ይህንን እንድንመካበት አይደለም፣ ይዘነው እንድንቀጥል በዚህ ወቅት ላይ በዚህ ዘመን ላይ ከሱስ የጸዳ ትውልድ የሚገኘው እኮ ቤተ ክርስቲያን ላይ የት ይገኛል? አንድ ቀን ቢያልፍ በሁለተኛው ቀን ላይ ይወድቃል። የሆነ ቀን ቢያልፍ በሆነ ቀን ላይ ይያዛል። ቤተ ክርስቲያን የሚመላለስ እግዚአብሔርን የሚያገለግል ሰው ከሆነ ግን እግዚአብሔርን ያስባል፣ አገልግሎቱን ያስባል፣ ቤተክርስቲያንን ያስባል። እግዚአብሔርን ደግሞ ከክፉ ነገሮች ሁሉ ይጠብቋል። የተሰጠን ጸጋ በጣም ትልቅ ነው። ስለዚህ ለዚህ ነው ቀኛችን ለሚመታ ግራችን እንሰጣለን፣ ትሑታኖች እንድንሆን። ምንም የሌለን ስንሆን ግን ብዙዎችን ባለጸጎች እናደርጋለን። እኛ እኮ ስለደከምን ነው እንጂ እኮ ብዙ ሰዎች እኮ ቤተክርስቲያንን መጥቶ አንዳንድ ጊዜ እንደውም ዝም ብላችሁ እዛ ጥግ ጥግ ላይ ስትቀመጡ የሆኑ ሰዎች ይመጡና ድንገት ነጠላ ከለበሳችሁ ወይ በሆነ አጋጣሚ በአገልግሎት የሚያውቋችሁ ከሆነ መጥቶ ያማክሯችኋል። እንዲህ ሆኜ ነበር እኮ፣ እንዲህ ሆኖ ነበር እኮ እያሉ ማለት ነው። ለእነሱ ተስፋቸው ነው። እግዚአብሔር ደግሞ ያዘጋጃል። እግዚአብሔር ያዘጋጃል። እነሱ ሰዎች ተስፋ እንዳይቆርጡ፣ እግዚአብሔር እንዳያማርሩ እግዚአብሔር እኛን ሊያዘጋጀን ይችላል ማለት ነው። ይሄ ቃለ ወንጌል እኮ በነገራችን ላይ መምህር ገረመው አስተምሮ እኛም ሰምተን እኔም ተናግሬ ዝም ብለን እንድንተው ሳይሆን እንድንኖረው፣ ተናጋሪውም ሰሚውም እንዲኖረው ነው የሚፈለገው። ተናጋሪውም ሰሚውም የማይኖረው ከሆነ ዝም ብሎ የሚበተን ነው የሚሆነው ማለት ነው። ስለዚህ የምንሰማውን ወንጌል እናሰማለን ማለት ነው። የምናውቀውን ወንጌል እንኖረዋለን ማለት ነው። የምንሰብከውን ጌታ በኋላ ላይ እናገኘዋለን። የምንሰብከውን ጌታ ሕይወቱን ወርሰን መንግስቱን እንድንወርስ፣ በሕይወት ኖረን መንግስቱን እንድንወርስ እንጂ የእውቀት ብቻ ሰዎች አይደለንም። ቤተክርስቲያን መመላለሳችን የእውቀት ሰዎች የማቴዎስ ወንጌል እንትን አውቄያለሁ ለማለት አይደለም። አውቀን ላላወቁት እናሳውቃለን። አውቀን በሕይወት እንኖራለን። አውቀን በሕይወት እንተረጉመዋለን። አውቀን በሕይወት እንመላለሳለን። አውቀን ያዘዘን ነገሮችን እንፈጽማለን ማለት ነው። እግዚአብሔር አምላክ እሱን ይርዳን። ሰዓታችን እየሄደ ነው። ሌላው እዛው የማቴዎስ ወንጌል ላይ ምዕራፍ 5 ቁጥር 35 ላይ እንዲህ ይላል፣ ክፉን አትቃወም፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት፣ እንዲከስህም እጀ ጠባብ እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። እጀ ጠባብ እንዲወስድ ለሚወድ መጎናጸፊያን ደግሞ ምን በልለት? ተውለት። እጀ ጠባብ የምንለው እንደዚህ ማለት ነው። ይሄን ለሚፈልግ ሰው አሁን ወንጌል የምንኖረው ህይወት ነው አይደል? የምንኖረው ህይወት ነው። አሁን አንዳንድ ጊዜ አስባለሁ እኛ እውነት ለመናገር ማለት ነው ሁላችንም ቃሉን ስናውቅ አሁን ቤተክርስቲያናችን አሁን ደብራችን ለፋሲካ ነዳያንን ትፈስካለች አይደል? ድጋሚ ደግሞ ከእያንዳንዳችን የተሰበሰበ ልብስ ትሰጣለች አይደል? ስንቶቻችን ማን ለብሳቸው ወይም ደግሞ ፋሽን ያለፈባቸው ብለን ያስቀመጥናቸው ልብሶች አሉ። እኛ እኮ እሱ ነው አምጡ ነው የምንባለው እኮ፣ አምጡ ነው የምንባለው እንጂ እኮ ዛሬ የለበስኩትን ልብስ አውጥቼ እንድሰጣት ቤተክርስቲያናችን ነው ይሄንን አይደለም፣ እጀ ጠባቡን ልብሴን አይደለም። መጎናጸፊያ ማለት ከላይ የምንደርበው አለ አይደል? ለጌጥ ለውበት